السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። የዛሬ ርዕሴ አብርሽ ሩታ እንደውም ፈኪ ሶፊ ናቸው ማለት ነው። በመጀመሪያ የኔ ተከታዮች የኔ ተመልካቾች like፣ share፣ subscribe የምታደርጉ ልጆች ከልብ አመሰግናለሁ። በመጀመሪያ አብርሽና ሩታ አሁን ላይ በጣም ከስረዋል ማለት ነው። ለምን ካላችሁ ደግሞ ያው ሁላችሁም እንደምታውቁ አሁን ላይ ደግሞ አብርሽ ሩታ ማለት ትተው ሀረግ ድራማ ላይ ዞረዋል ማለት ነው። እና አብርሽና ሩታ አሁን ላይ በጣም በጣም ደብሯቸዋል ማለት ነው። እንግዲህ ቻሉት፣ ጊዜው ይቀያየራል። አንዴ ከፍ ያደርጋል፣ አንዴ ዘቅ ያደርጋል። እንግዲህ ቻሉት ማለት ነው። አሁን ላይ ደግሞ ሁላችሁም እንደምታውቁ ትንንሽ ዩቲዩበሮች ማንጋ ሄደዋል፣ ሀረግ ድራማ ላይ ሄደዋል ማለት አሁን ሁሉንም ልክ እንደ በፊት አብርሽ ሩታ እንደምንል አሁን ደግሞ አብርሽ ሩታ ማለት ተትቶ ማንጋ ሄደዋል፣ ሀረግ ድራማ ላይ ማለት ነው። እንግዲህ አብርሽ በጣም በጣም ደብሮታል ማለት ነው። እንግዲህ ሁሌም ደስታ የለም፣ ሁሌም ሀብት የለም ማለት ነው። በደስታም ጊዜ ማለፍ አለብን፣ በሀዘንም ጊዜ ማለፍ አለብን። በቃ ሁሉንም መቻል አለብን ነው። ሁሌም ደስተኛ ሆነን አንኖረንም ማለት ነው። ስለዚህ ተመልካቾቼ ያ ሁላችሁም እንደምታውቁ አሁን ላይ ደግሞ አብርሽ ሩታ ማለት ትተው ማንጋ ሄደዋል፣ ሀረግ ድራማ ላይ ሄደዋል ማለት ነው። ሰሞኑ ሩታ prank ተደርጋ ብዙዎቻቸው እየሰድቧት ነበር። እውነት ነው። አንዳንድ ልጆች ስድብ በጣም ነው የሚያስጠላ ማለት ነው። እነዚህ ልጆች ስራ ነው በቃ ዩቲዩብ እንደዚህ ካልሰራችሁ ምንም አይነት idea ምንም አይነት እይታ አይኖራችሁም። Comment አታገኙም፣ like አታገኙም፣ view አታገኙም። በቃ ከሁሉም ዜሮ ነው የምትሆኑ እንደዚህ ካልሰራችሁ ማለት ነው። እና አትፍረዱባቸው፣ አትስደቧቸው። ስድብ ጥሩ አይደለም ማለት ነው። እውነቴ ነው የምላችሁ። እና ሰሞኑ prank ተደርጋ በቃ ለምን አንቺ ባለጌ ነሽ፣ አንቺ ሻርሙጣ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደ እያሉ እውነት ብዙ ልጆች በ comment ሲሳደቡ አይቻለሁ ማለት ነው። አትሳደቡ፣ ስድብ ጥሩ አይደለም ማለት ነው። እና አሁን ላይ አብርሽ ሩታ ከስረዋል ማለት ነው። እንግዲህ ሁሌም ሀብት የለም ማለት ነው። ሁሉንም አሁን ሀረግ ድራማ ላይ ዞረዋል ማለት ነው። ሁለተኛ ርዕሴ ደግሞ ፈኪ ማለት ነው። ፈኪም ደግሞ የምታሽቃብጡ ብዙ ልጆች አላችሁ። ፈኪ ቻናልዋ ብር አይሰራም፣ strike ተልኮባታል፣ ምንም አይነት ዶላር እያገኘች አይደለም፣ ከዩቱብ ምንም ጥቅም እያገኘች አይደለም ብላችሁ የምታሽቃብጡ እህቶቼ አላችሁ ማለት ነው። ለእናንተ ማስተያየት አለኝ። አንድ ቻናል ማስታወቂያ ካለው ብር የማይሰራ ነገር የለም ማለት ነው። እንደ አቅሙ ይቆጥራል። 1 ሳንቲም ይሁን 2 ሳንቲም ይሁን 3 ሳንቲም ይሁን እንደ አቅሙ ይቆጥራል። እንደውም እነሱ famous ሆነው እይታ ኖራቸው እንዴት ነው የማይቆጥረው? ሁለተኛ ደግሞ በራሷ idea እየመጣች በራሷ ቪዲዮ እየሰራች እንዴት strike ይላክባታል? አይላክባትም። እቺ ልጅ እንደኛ በሰው thumbnail አትጠቀምም፣ በሰው ርዕስ አትጠቀምም፣ በሰው ቪዲዮ አትጠቀምም። ሁላችሁም እንደምታውቁ በራሷ ነው የምትሳተፈው ማለት ነው። እንግዲህ ያው ዩቲዩብ ስትሰሩ ደግሞ ነፃነት ያስፈልጋል። መዳም ቤት ያላችሁ ታውቃላችሁ። እንኳን ቪዲዮ ለመስራት ይቅርና ቪዲዮ እንኳን ሰርታችሁ የምትለቁበትን ሰዓት አታገኙም ማለት ነው። ኢትዮጵያ ያሉ ዩቲዩበሮች ደግሞ አንደኛ አገራቸው ላይ ነው ያሉ፣ ሁለተኛውን ደግሞ ነፃነት አላቸው፣ እንደፈለጉ መስራት ይችላሉ። መዳም መጣችብኝ፣ ተጠራሁ፣ መሳቀቅ የለም ምን የለም። በሀገራቸው ላይ ዘና ፈታ እያሉ ይሰራሉ ማለት ነው። ስለዚህ እች ልጅ ምንም አይነት strike ሊላክባት አይገባትም ማለት ነው። በራሷ idea ነው የምትመጣው፣ በራሷ ቪዲዮ ነው የምትመጣ፣ ሁሉም ነገር በራሷ ነው የምትሰራ ማለት ነው። ስለዚህ ቻናልዋ ብር የማይሰራበት ምክንያት ለምን? እና አትዋሹ፣ አታሽቃብጡ ማለት ነው። ሲቀጥል ደግሞ የሁሉንም ዩቲዩበሮች subscribe ኣቸው እያደገ ነው። የእሷ subscribe ለምንድን ነው የማያድገው? ለምን አትደምሯትም? አሁን ይሄ ወደ 78 subscribe ከገባች በጣም ቆይታለች፣ ግን እየደመራችኋት አይደለም። ደምሯት።
የወደዳችሁት ብቻ አታሽቃብጡ ማለት ነው። እሷም ደምሯት፣ እኛ እንኳን ያው አንደምርም አላችሁን አትደምሩንም። ስለዚህ እነዛም ደግሞ ኢትዮጵያ ያሉ ዩቲዩበሮች ደምረዋቸው ችግር የለውም። Subscribe አይከፈልበትም፣ ክፍያ የለውም፣ ነፃ ነው። የዶላር መቁረጥ የለም፣ የስልካችን ጉዳት የለውም፣ ምንም የለውም። ስለዚህ subscribe አድርጓት፣ እሷ 100,000 አስገቧት ማለት ነው። ማን ፈኪን ማለት ነው። ጊዜ አይታችኋል አይደለም? አንዴ ከፍ ያረገናል፣ አንዴ ዝቅ ያረገናል። ጊዜ ይቀያየራል ማለት ነው። ዛሬ ሀብታም ብንሆን ነገ ድሃ እንሆናለን ማለት ነው። ነገ ደግሞ ድሃ ብንሆን ዛሬ ሀብታም እንሆናለን ማለት ነው። ስለዚህ ወገኖች ሁሌም ሀብት አይኖርም፣ ሁሌም ደግሞ ድህነት አይኖርም ማለት ነው። ጊዜ ይቀያየራል። ታውቃላችሁ፣ አላህ አንዴ ከፍ ያደርገናል፣ አንዴ ዝቅ ያደርገናል ማለት ነው። ስለዚህ ቅንነት ለማንንም አይደለም ለራሳችን ነው ማለት ነው። እና የፈኪ ቻናል ዶላር የማይሰራበት ምክንያት የለም። በደንብ አድርጎ ነው ቻናልዋ ዶላር የሚሰራ ማለት ነው። ዶላር ባይሰራ ኖሮ ማስታወቂያ አይኖረውም ነበር። አንድ ቻናል ማስታወቂያ ካለው ቅድም እንዳልኳችሁ 1 ሳንቲም ይሁን 25 ሳንቲም ይሁን 5 ሳንቲም ይሁን ይቆጥራል ማለት ነው። እንደውም እነሱ ደህና ዶላር ነው የሚከፈላቸው እርግጠኛ ነኝ። ምክንያቱም የሚለቁትን ቪዲዮ አንደኛ ራሳቸው ገብተው ነው ቪዲዮ የሚሰሩ፣ normal ቪዲዮ ነው የሚለቁት። እንደዚ አይነት ቪዲዮ ስትለቁ ደግሞ እይታም ይኖረዋል፣ ዶላርም ደግሞ እንደዛ ይሰጣቸዋል ማለት ነው። እንደኛ ደግሞ መልካም ምልኪም አይደለም ቪዲዮ የሚለቁ ማለት ነው። አሁን እንደዛ አይነት ቪዲዮ ስንሰራ ታውቃላችሁ ብዙም ዶላር አይሰጠንም ማለት ነው። ምክንያቱም ዝም ብሎ ቪዲዮ ስንለቅና ራሳችን ገብተን ስንሰራ ዩቲዩብ አንድ አይደለም። ገባችሁ? ለእይታም ደግሞ አሁን እንደዚህ ስንሰራና በራሳችን ገብተን ስንሰራ አንድ አይደለም። ራሳችን ገብተን ስንሰራ ደግሞ እይታ እንኳን ባይኖረው ዶላሩ አሪፍ ነው ማለት ነው። ስለዚህ አታሽቃብጡ። ከምታሽቃብጡ ባይሆን ልጅቷን subscribe አድርጓችሁ ከፍ ብታደርጓት ጥሩ ነው። እና አሁን ያኛ የመጀመሪያ ቻናሏ ዶላር እየቆጠረ ወይም ደግሞ ከዩቲዩብ ብር እያገኘች አይደለም ብላችሁ ደግሞ ገና ሌላ አዲስ ቻናል ተከፍተዋል። እንግዲህ የፈኪ ቤተሰብ የሆናችሁ ደምሩ ምናምን እያሉ ነው። Subscribe ማድረግ ችግር የለውም። እኛማ እንደምራለን፣ ለ famous ኦች እንደምራለን። ግን እኛ ትናንሽ ዩቲዩበሮች የሚደምረን አጥተናል እንጂ ትላልቆችማ እንደምራቸዋለን። ስለዚህ ከውሸት እውነቱን ብንናገር ጥሩ ነው። ውሸት ጥሩ አይደለም። ምንዋሽ ከሆነ ለእኛም የሚሰጠንም ደግሞ አላህ በረካ አያደርግን። በቃ ግልጸኛ መሆን፣ እውነቱን ማውራት ልክ እንደ የተንቢ ማለት ነው። የተንቢ ታውቃላችሁ፣ አሁን ሳይሆን ድሮ ድሮ እንደከፈተች በቃ እውነቱን ዩቱብ ይከፍላል ከሰራችሁበት ስሩ፣ የከፈለን ይሄን አክል ነው፣ የሰጠኝ ይሄን አክል ነው ብላ እና አሁን የምትመጡ ዩቱበሮች ደግሞ ምድረ አሽቃባጭ፣ ምድረ ቆለቆንዳ፣ ብር ያላችሁ ብር የለኝም ከዛ ለምኜ ልምላ ልለምን የምትሉ ናቸው አሁን ዩቲዩበሮች ማለት ነው። 30,000 40,000 ቢከፍላችሁ የሰጠኝ 4,000 5,000 ነው። ለምን ትዋሻላችሁ? አትዋሹ፣ ተው። ዩቲዩብ እይታ ካለው በደንብ ነው የሚከፍለው ማለት በደንብ መዋሸት ጥሩ አይደለም ማለት ነው። እውነቴ ነው የምላችሁ፣ በደንብ ነው የሚከፍለው ማለት ነው። ስለዚህ ወገኖቼ ቅንነት ለማንንም አይደለም ለራሳችን ነው። ማንም ማንም ጋር ስትሄዱ መሳደብን ትታችሁ like፣ subscribe፣ comment ብታደርጉ ጥሩ ነው። ቅንነት ለማንንም አይደለም ለራሳችን ነው። ስለዚህ መሳደቡን ትታችሁ like፣ subscribe አድርጉ ነው የምላችሁ። እና ሌላው ደግሞ ሶስተኛ ርዕሴ ደግሞ ሰሞኑ እንትና ሶፊ እየጠፋች ነው። ምን ሆና ነው? ከእንትና ጋር ሊጋቡ ነው እንዴ? ከማን ከቶፊቅ ጋር ማለት ነው። እየጠፋች ነው። እንደ በፊት ቶሎ ቶሎ ቪዲዮ እየለቀቀች አይደለም። ውሳኔ አላያትም እና አሁን ቀዝቅዘዋል ማለት ነው። እንደ በፊት ሶፊ አህሙ ምናምንቴ ምናምንቴ እየተባለ አይደለም። የት ሄደዋል? እንዳለ አግብተው ቁጭ ብለዋል ወይስ ምን ውስጥ ገብተዋል? እስኪ የምታውቁ ካላችሁ ትነግሩናላችሁ ማለት ነው። እና ያው ቶፊቅማ ከእንትና ጋር እየተጀናጀን ነው፣ ከማሪና ጋር ማለት ነው። እሱማ ዓለም ላይ ነው። አቤት አቤት በቃ አሁን ላይ ቶፊቅና ማሪና ወይ አንደኛውም አንድ ሆኖ ቢኖሩ ጥሩ ነበር። አንደኛውም አንድ ሆኖ እሷ ባሏን ፈታ ከቶፊቅ ጋር ብትኖር ጥሩ ነበረ እና ባለትዳር ሆና ከቶፊ ጋር ስትጃጃል ያው እያየ ነው ማለት ነው። ያው ጊዜ ነው፣ ምን ማድረግ አይቻልም ማለት ነው። ስለዚህ እንትና ሶፊ እየጠፋች ነው እና ምን ላይ ደርሳ ነው? እስኪ የምታውቁ ካላችሁ በ comment አሳውቁኝ ማለት ነው። አለች፣ እየሰራች ነው፣ ምንም አልሆነች የምትሉ ካላችሁ ደግሞ በ comment አሳውቁኝ ማለት ነው። ስለዚህ ወገኖቼ የዛሬ ርዕሳችን አቤት በጣም ደስ የሚል ርዕስ ነው። ሩታ፣ አብርሽ፣ ፈኪ፣ ሶፊ ናቸው ማለት ነው። ስለዚህ ወገኖች አንዋሽ፣ ውሸት ጥሩ አይደለም ማለት ነው። አብርሽና ሩታ እንዳልኳችሁም ያው አሁን ላይ በጣም ድብርት ላይ ነው ያሉ ማለት ነው። ምክንያቱም አሁን አብርሽ ሩታ አብርሽ ሩታ ማለት ተትቶ ማንጋት ከሄደ ሀረግ ድራማ ላይ ማለት አሁን ተራ ሀረግ ድራማ ነው። ቀጥሎ ደግሞ ማን እንደሚሆን አናውቅም። ያው እየጠበቅን ነው። ያው አንድ 3 ወር 4 ወር ከሸቀሉ በኋላ ደግሞ መልሶ ደግሞ ሲሰለቻቸው ደግሞ ወደ ሌላኛው ጋር ይሄዳሉ ማለት ነው። እና እስኪ ቀጣዩን ደግሞ እንጠብቃለን ማለት ነው። አሁን ደግሞ ተረኛ ሀረግ ድራማ ናቸው ማለት ነው። እንግዲህ እነሱ ያው በድራማ በእርግጥ ብዙ ነገር ትማራላችሁ። ያው ብዙ ብዙ የምትማሯቸው ነገሮች አሉ ማለት ነው። እና ድራማ እንኳን አይከፋም። እና ቤተሰቦች የዛሬ ርዕስ ይሄን ይመስላል። ለቤቴም አዲስ የሆናችሁ like፣ subscribe፣ comment ማድረጋችሁን እንዳትረሱ። ቅንነት ለማንም አይደለም ለራሳችንን ነው። ስለዚህ እኛ መዳም ቤት ያለን እኛ ሸቃሎች እኛ ማሳድጉን ተው፣ ምንም ችግር የለውም። እኛም እኮ አንድ ቀን አንድ ቀን እንፈምሳለን። አንድ ቀን 100,000፣ 200,000፣ 300,000 እንገባለን። ጊዜ የበለጠ አለ እንጂ የሚያንስ የለም። እስከዛ እናንተም like፣ share፣ subscribe፣ comment እያደረጋችሁ አበረታቱን ማለት ነው። ስለዚህ ቅንነት ለማንንም አይደለም ለራሳችን ነው። አንዳንዶቻችን ቤታችን መጣችሁ እንኳን የማይከፈልበት like በጣታችሁ መንካት ትተውና ትውጣላችሁ። ለምን? እና ተመልካቾቼ የዛሬ ርዕሴን ይሄን ነው። እንግዲህ እንዳልኳችሁ ፈኪ ማለት ነው ቻናልዋ subscribe እየጨመረ አይደለም፣ የሁሉንም subscribe እየጨመረ ነው። የእሷ subscribe ለምንድን ነው የማይጨምረው? እኛ እንኳን መዳም ቤት ያለን እንኳን ቤታችንን ብትመጡ አትደምሩም፣ አይታችሁ ነው የምትወጡ። እና እነዛ famous ኦችስ ለምንድን ነው ችግሩ ምንድን ነው? በቃ ግዴታ በየቀን prank ካልሰሩ ተጣላ ወይም ደግሞ አልቅሰው ካልመጡ አይደመሩም ማለት ነው። እና በጣም በጣም እንገርማለን ማለት ነው። እውነቴ ነው የምላችሁ። ሶፊም ደግሞ የጠፋችበትን ምክንያት የምታውቁ ካላችሁ አሳውቁን። ምክንያቱም ማወቅ እፈልጋለሁ። ያው የእሷ ስራ ሁላችሁም እንደምታውቁ ያው ማልቀስ ነው። ትንሽ ሲከፋት ማልቀስ ነው። ሴት ልጅ በእርግጥ ትንሽ ሲከፋት ሮጥ ብላ ማልቀስ ማልቀስ ማልቀስ። ያው አልቅሳ ደግሞ አላኋን እየለመነች ነው ማለት ነው። እንግዲህ ከማልቀስ ይጠብቀን ነው የምላችሁ ቤተሰቦቼ። ለማንኛውም አመሰግናለሁ። Like እና subscribe ማድረጋችሁን እንዳትረሱ።